የተወደዳችሁ ወንድሞቼና እህቶቼ፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ዛሬ የእግዚአብሔርን ቃል የማካፍላችሁ በየነ በራሳ ነኝ ከኤድምንተን ካናዳ። እግዚአብሔር የልመናዬን ቃል ሰምቷልና በሚል ርዕስ፣ የልመናዬን ቃል ሰምቷል በሚል ርዕስ አጭር መልእክት አቀርባለሁኝ። ከዚያ በፊት ጸሎት እናደርግ። በሰማይ ያለህ ቅዱስ እግዚአብሔር አባታችንና አምላካችን፣ ጸሎትን የምትሰማ ሰምተህ ደግሞ የምትመልስ አምላክ ስለሆንክ እናመሰግንሃለን። ስንት ጊዜ ጸሎታችንን እንደሰማህ፣ ባስጨነቀኝ ጉዳይ ላይ ደርሰህ እንደታደግከን እናውቃለን። አባት ሆይ አንረሳውም። ታመን ባንተ የተፈወስን፣ ወድቀን ያነሳኸን፣ ተስፋ በቆረጥን ጊዜ ባንተ የተጽናናን ልንረሳው አንችልም። አባት ሆይ፣ በእርግጥ አንተ ጸሎትን የምትሰማ ሰምተህ ደግሞ የምትመልስ አምላክ ነህ። ይህንን ያወቅነው ሰዎች ነግረውን አይደለም፣ ወይም መጽሐፍ አንብበን በሕይወታችን አይተን ነው። ክብር ሁሉ ለአንተ ይሁን። አሁንም በዚህ ሰዓት ቃልህን ስናነብ አንተ በመካከላችን እንድትሆን፣ መንፈስ ቅዱስህ ለእያንዳንዳችን ልብ እንዲናገር በዚህ መልእክት አማካይነት እንድታጽናናን እጸልያለሁኝ። በልጅህ በኢየሱስ ስም አሜን። መግቢያ ጥቅሳችን መዝሙረ ዳዊት 116 ቁጥር 1 ላይ ይገኛል። እግዚአብሔር የልመናዬን ድምፅ ሰምቷልና ወደድኩት፣ ጆሮውንም ወደ እኔ አዘንብሏልና በዘመነ ሁሉ እጠራዋለሁ። ክርስቲያን መንገደኛ ነው። በመንፈሳዊ ጉዞው ወደፊት እያየ እንዲጓዝ በተደጋጋሚ ተመክሯል። ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 3 ቁጥር 13 ላይ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ ይላል። ወደፊት ማየት ጥሩ ነው። ወደፊት ስናይ የሚታየን ተስፋ ነው፣ ደስታ ነው፣ መጽናናትን ነው የምናየው ወደፊት ስናይ። ወደፊት አርቀን ስናይ ኃጢአት ሲጠፋ እንመለከታለን። የኃጢአት አባት የሆነው ዲያብሎስ እና የኃጢአት ውጤት የሆነው ሞት ሲጠፉ እናያለን ወደፊት ስናይ። ይህ ብቻ አይደለም። ወደፊት ስናይ የቅዱሳንን ርስት እናያለን። እግዚአብሔር ለልጆቹ ያዘጋጀውን ቤት እናያለን። የሰው እጅ ያልሰራውን፣ ዓይን ያላየውን፣ ጆሮ ያልሰማውን አገር እናያለን ወደፊት ስናይ። ወደፊት ማየት ጥሩ ነው። ወደፊት ስናይ አሁን ዙሪያችንን የከበበን ጨለማ ይገፈፋል፣ ጥርጣሬና ፍርሃት ይወገዳል። ታዲያ አንዳንድ ጊዜ ወደ ኋላ መለስ ብሎ ማየትም በጣም ጠቃሚ ነው። ወደፊት ስናይ ምን እንደምናይ ተናገርኩ። ወደ ኋላ ስናይ ምንድን ነው የምናየው? ወደ ኋላ ስናይ በአንድ ወቅት የነበርንበትን አስከፊ ጭቃማ ጉድጓድ እናያለን። ብዙዎቻችን ወደ ኋላ ስናይ ከዚያ ጉድጓድ ውስጥ የጌታ እጆች ደርሰው እንዴት እንደታደጉን እያየን በአድናቆትና በምስጋና እንሞላለን። ክብር ሁሉ ለእግዚአብሔር ይሁን እንላለን። የነበርንበትን ጭቃማ ጉድጓድ ስናይ ትዕቢታችን ጠፍቶ ትሑት እንሆናለን። ከዚያም ከዚያ አስከፊ ጉድጓድ ላወጣን ጌታ ያለን አክብሮትና ታማኝነት ይጨምራል። ስለዚህ አንዳንዴ መለስ ብለን ወደኋላ ማየትም ጥሩ ነው። ክርስቲያን ወደኋላ ሲያይ ያንን የከበረ ወይም የተባረከ አዳኙን ያገኘበትን ቀን ያያል። ከአምላኩ ጋር መንፈሳዊ ጉዞ የጀመረበትን ቀን ያስታውሳል። ወደኋላ ሲያይ ክርስቲያን በሕይወቱ ያጋጠሙትን ለውጦች ያያል። የተደሰተባቸውን ቀናት ያያል። ያዘነባቸውንም ቀናት ያስታውሳል። እንደ ዳዊት የተደበቀባቸውን ዋሻዎችና የወጣባቸውን ከፍታዎች ያያል። ወደኋላ ማየትም ጥሩ ነው። ግን ወደኋላ እያየ ክርስቲያን እዚያ ለረዥም ጊዜ መቆየት የለበትም። ወዲያው ዓይኖቹን ከፊት ለፊቱ ወደሚጠብቀው ደስታና ብሩህ ቀን ማዞር አለበት። ዳዊት እግዚአብሔር የልመናዬን ቃል ሰምቷልና ወደድኩት ስል ያሳለፋቸውን ጎዳናዎች፣ የተደበቀባቸውን ዋሻዎች፣ የተዋጋቸውን ጦርነቶች እያስታወሰ ነበረ። የተወደዳችሁ ወንድሞቼና እህቶቼ፣ አሁን እስኪ የልባችሁን መታሰቢያ መጽሐፍ እንደገና ክፈቱ። የልባችሁን መታሰቢያ መጽሐፍ እንድትከፍቱና የተመለሱ ጸሎቶቻችሁን እንድታስቡ አሳስባችኋለሁ። አሁን በዚህን ጊዜ የራሳችሁን ጸሎት አስቡ፣ የግላችሁን። አንዳንዶቻችሁ ከልጅነት እስከ እርጅና ድረስ፣ ሽምግልና ድረስ ብዙ ጸሎቶችን ጸልያችኋል። ታዲያ ዝም ብላችሁ ነው የጸለያችሁት? ጌታ አንዱንም አልመለሰም? እርግጠኛ ነኝ ጌታ የልመናችሁን ድምፅ እንደሰማና መልስ እንደሰጣችሁ። እስኪ መለስ ብላችሁ እዩ። መቼና የት ነበር? ስለምን ነበር የጸለያችሁት? እኔ ይህን መልእክት በምጽፍበት ጊዜ የራሴን የሕይወት ጉዞ እየፈተሽኩ ነበረ። አንዳንዴ እምባዬ ይመጣል፣ የጌታን ፍቅር እያስታወስኩ። ጸሎቶቼ በጉድለት የተሞሉ ነበሩ፣ በድካም የተሞሉ፣ ትጋት የማይታይባቸው ነበሩ። እምነቴም ትንሽ ነበር። ግን እነዚያን ጸሎቶች ጌታ ሰምቷል። እነዚያን ጸሎቶች ዛሬ ብጸልይ ምናልባት የተሻሉ ቃላት ይጠቀም ነበር። የተሻሉ ቃላት አሉኝ ዛሬ። ግን አምላኬ ወዳጄ ጌታ ኢየሱስ ፍጹም ያልሆነውን፣ ጉድለት ያለበትን፣ በትንሽ እምነት የጸለይኩትን ጸሎቴን አልናቀውም። አንዳንዴ ከአቅሜ በላይ የሆነ ነገር አጋጥሞኝ ጌታ ሆይ ከዚህ ጉድ አውጣኝ ብዬ በፊቱ አልቅሼ ጌታ ደርሶ ስታደገኝ ምስጋናዬ በጣም ትንሽ የሚሆንበት ጊዜ አለ። ሌላ ጊዜ ስጸልይ አንተ እኮ ባለፈው አላመሰገንከኝም፣ ይህንን አድርገልህ አይለኝም። አሁንም አመስጋኝ ያልሆንኩት ሰውዬ እኔ የጸለይኩትን ጸሎትን ይሰማል ጌታ። ታዲያ እነዚህ ሁሉ ምክንያቶች ተሰብስበው ጌታዬን እንድወደው ያደርጉኛል። እኔም ከዳዊት ጋር የልመናዬን ድምፅ ሰምቷልና እግዚአብሔርን ወደድኩት እንድል ያደርገኛል።
ወደ ኋላ መለስ ብዬ ሳይ ከቤተሰቤ ጋር ጸሎትና የመጽሐፍ ቅዱስ ጥናት እንጀምራለን፣ ይቋረጣል። ምነው እንደው ቀረ እኮ ብለን እንደገና እንጀምራለን፣ ይቋረጣል። አባትና አምላኬ ግን ቤተሰብን ከመጠበቅ ወደኋላ ብሎ አቅም የእሱ ጥበቃ አላቋረጥም። የኔ ጸሎት በሚቋረጥበት ጊዜ ጭምር ሁላችንም በሰላም ውለን እንገባለን። ዙሪያችን የታጠረ ነው። አንዳንዴ በዝለት ተውጬ መጸለይ እንኳን ሲያቅተኝ የእሱ በረከት ግን አቋርጦ አቅም። ወገኖቼ፣ እኛ ወደ ጸሎት እልፍኛችን መግባትን በምንረሳበት ጊዜ ጭምር እሱ የእኛን ቤት አይረሳውም። አንተ ረስተኸኝ የለ እንዴ አይልም። እንዴት ያለ አምላክ ነው! እንዴት ያለ አምላክ ነው! ስጨንቃቸው አንድን ነገር ስፈልጉ ወደ እሱ የሚቀርቡትን፣ የፈለጉትን ሲያገኙ ችላ የሚሉትን፣ ሐዘናቸው ሲቀነስ በረከታቸው ስበዛ እሱን የሚረሱትን ሰዎች ጸሎት ጭምር የሚሰማ፣ ሰምቶ የሚመልስ አምላክ እንዴት ያለ አምላክ ነው! የልመናዬን ድምፅ ሰምቷልና እግዚአብሔርን ወደድኩት። እናንተስ? ማቴዎስ 21 ቁጥር 22 አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ ይላል። በጉልበታችሁ ተንበርክካችሁ እየጸለያችሁ ተጠራጥራችሁ ታውቃላችሁ? ወገኖች፣ አንዳንድ ጊዜ በራሴ አፍራለሁ። ለቃሉ ታማኝ የሆነውን ጌታ፣ የተናገረውን የሚፈጽመውን ጌታ በጎደሎ ትንሽ እምነት እንቀርበዋለን። ነገር ግን አፍቃሪ ስለሆነ ያንን ጎደሎ ጸሎታችንን ሰምቶ ይመልሳል። አሁንም ወደኋላ መለስ ብላችሁ ጸሎቶቻችሁን እዩ። ትናንትና ማታ ስንቶቻችን የቤተሰብ ጸሎት ነበረን? ወይም ስንቶቻችን ቤተሰባችንን ለእግዚአብሔር አደራ ሰጠን? ግን ጠዋት ከእንቅልፋችን ስነቃ ቤተሰባችን፣ ቤታችን ደህና ነው። እግዚአብሔርን ለመውደድ በቂ ምክንያት አለን። አንዳንድ ጊዜ በጣም ያረጀ የተቀደደ ጽሑፉ እንኳን የማይነበብ የ5 የ10 ይሁን የ50 ብር ኖት ይዛችሁ ባንክ ብትሄዱ የአሮጌውም የአዲሱም የቀዳዳውም የጨምዳዳውም ብር ዋጋ እኩል ነው። ጸሎታችንም እንዲሁ ነው። ጉድለት ያለበት፣ እምነት የጎደለው ደካማ ነው። እግዚአብሔር ግን በሰማያዊ ባንክ ይቀበላል። ወገኖች፣ የኔን ተቀብሏል። ያ የደካሞች የእምነት ጎደሎች ጸሎት በረከት ይዞ ይመጣል። ከእግዚአብሔር ያገኘናቸው የጸሎት መልሶች ጌታን አብልጠን እንድንወደው ያደርጉናል። እስኪ ዛሬ እያንዳንዳችን ለየራሳችን እንስበክ። የራሳችሁን ልምምድ፣ ያሳለፋችሁትን መንገድ፣ የተመለሱላችሁን የጸሎት ጥያቄዎች እናንተ ብቻ ናችሁ የምታውቁ። የመጀመሪያ ጸሎታችን የነበረው ጌታ ሆይ ኃጢአቴን ይቅር በለኝ የሚል ነበረ። መተላለፋችን እንዲደመሰስ ጸለይን። ጌታ ጸሎታችንን ሰማ። መተላለፋችንን ደመሰሰው። ከፈተና እንዲጠብቀን ጸለይን።
በችግራችን ጊዜ እንዲረዳን ጸለይን። ከዚያም በየቀኑ ለስጋዊ ይሁን ለመንፈሳዊ እንጀራ ጸለይን። እግዚአብሔር ሰማን ሰማን። ወገኖቼ፣ አሉን የምንላቸው በረከቶች ሁሉ ከሌላ ስፍራ ከየትም አልመጡም፣ ከየትም አላገኘንም። ፍላጎቶቻችን ብዙ ነበሩ። የእግዚአብሔርን ምሕረት የማይቆጠር ነበረ። ምግባችን ሲያልቅ እንደ ኤልያስ በቁራ ባይሆንም በራሱ መንገድ መገበን። ልብሳችን እንደ እስራኤላውያን ልብስ 40 ዓመት ሳይቆይ ቢያረጅም ሁልጊዜ ጌታ አዲስ ልብስ ሰጠን። በሽታ ሲያጠቃን ጌታ ሆይ እባክህን ፈውሰኝ፣ ልጆችን የማሳድግበትን ጊዜ ስጠኝ ብለን ስንጸልይ ጌታ ጸሎታችንን ሰማ። ዛሬ በሕያዋን ምድር አለን። አዎን፣ የልመናዬን ድምፅ ሰምቷልና እግዚአብሔርን ወደድኩት። እንዴት አድርጌ ልግለጸው? ምን አለ ሌላ ቋንቋ ብኖረኝ። ከልጅነት ጀምሮ ትኩሳቱን፣ ወባውን፣ ኮሌራውን ታዲያ የጸለያችሁትን ጸሎትና ከጌታ ጋር የገባችሁትን ቃል ኪዳን አስቡ እስኪ። የልመናችሁን ድምፅ ስለሰማ እግዚአብሔር ምን ያህል ትወዱታላችሁ? ስንቱን አሳለፈ። ረዥም መንገድ ስትጓዙ በአውሮፕላን ወይም በመኪና አገር አቋርጣችሁ ስትሄዱ የመንገዳችሁን ኃላፊነት እሱ እንዲወስድ ጸልያችሁ ስንተ በሰላም ገባችሁ። እግዚአብሔር ይባረክ። ስለ ቤተሰቦቻችሁ የጸለያችሁትን ጸሎት አስቡ። ልጆቼ መንፈሳዊ ልጆች እንዲሆኑ ጌታ ሆይ ልጄን መልሰው እያላችሁ በጌታ ፊት ያለቀሳችሁበትን ጊዜ አስቡ። ወይም አገልጋዮች ይሆን ጌታ ሆይ ዛሬ ለንጉሥ ልጆች ምግብ እንዳዘጋጅ ተመርጫለሁ፣ እባክህን እኔ ምንም የለኝም፣ ለልጆችህ የሚያስፈልግ መንፈሳዊ ምግብ ስጠኝ ብላችሁ በጉልበታችሁ ወድቃችሁ ስትማጽኑ ከታሰበውና ከተጠበቀው በላይ ጌታ አገልግሎታችሁን የባረከላችሁ። የልመናዬን ድምፅ ሰምቷልና እግዚአብሔርን ወደድኩት በሉ ከዳዊት ጋር። ያን አስቡ። አገልጋዮች ጸልያችሁ ባዶ ቤተ ክርስቲያን ሙሉ የሆነበትን፣ ነፍሳት የዳኑበትን፣ ወደ ኋላ ያፈገፈጉ የተመለሱበትን፣ ስብሰባችን የጴንጤቆስጤ አይነት የሆነበትን ጊዜ አስቡ። አሁንም ወደ አምላካችን ብንጮህ ይሄ ይሆናል ይሆናል። መዝሙረ ዳዊት 103 ከ1 እስከ 5 ያለውን ስናነብ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰውን ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ለማኝ ወደ ቤታችሁ ቢመጣ አንድ ትንሽ ነገር ትሰጡታላችሁ። በየወሩ ቀን እየቆጠረ ቢመጣ ትናደዳላችሁ። ከዚያ አንድ ጊዜ ሰጥቼህ ግን እኮ ሕግ አድርገህ በየወሩ እንድትጠይቀኝ አልፈልግም ትላላችሁ። ግን ለማኙ የለም የለም፣ ምን በየወሩ፣ በወር አይደለም በቀን ሁለት ጊዜ ጠዋትና ማታ እየመጣሁ የሚያስፈልገኝን እጠይቃለሁ ብላችሁ ምን ይሰማችኋል? ያን ተናዳችሁ ሁለተኛ ብትመጣ በርህን እዘጋብሃለሁ ትሉታላችሁ አይደል? አሁንም ደፋሩ ለማኝ ጠዋትና ማታ ብቻ አይደለም በየሰዓቱ እመጣለሁ፣ የለም በየሰዓቱ ብቻ አይደለም አንድ ነገር በፈለኩ ቁጥር አንተ ጋር እመጣለሁ ብላችሁ ምን ይሰማችኋል? የእኛ አምላክ ጸሎታችን መብዛቱ በየሰዓቱ ወይም በየቀኑ መሆኑ አያስቆጣው።
የጸሎታችን ድግግሞሽ ያስደስተዋል እንጂ አይሰለቸው። በኢሳይያስ 43 ቁጥር 22 ላይ ያዕቆብ ሆይ አንተ ግን አልጠራኸኝም፣ አንተም እስራኤል ሆይ በእኔ ዘንድ ደክመሃል። እግዚአብሔር በየሰዓቱ እኔ ጋ እየመጣ በየሰዓቱ እየጠየክ ጨቀጨከኝ ሳይሆን ብሎ ሲያጉረመርም ሳይሆን የምናየው እንዲያውም አልጠየከኝም አልጠየከኝም፣ በጸሎት ደክመሃል ስለን ነው የምንመለከተው። አልጠራችሁ፣ ጸሎታችሁ አንሷል ስል ነው የምንሰማው። ኢሳይያስ 59:1 እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮቹም ከመስማት አልደነቆረችም ይላል። የሚጸልዩ ኃጢአት ያልነካቸው መላእክት አሉኝ። አንተ ቆይ አይልም። ሰንበት ቀን ብቻ ብትጸልይ ይበቃል አይልም። ጊዜ ኖሮን ሺህ ጊዜ ብንጸልይ ሺህ ጊዜ ይሰማል። አንዳንዴ የምንጠይቀው ትልቅ ነገር ነው። ለእሱ ትልቅ የሚባል ነገር የለም። ጠላት ሰይጣን ጌታ አሁን አያድንህም፣ ይህ ከባድ ነው ስለን፣ አንበሳው ይውጥሃል፣ ይሄው አሁንም አልቆልሃል ስለን፣ ከእቶኑ እሳት አታመልጥም ትቃጠላለህ ስለን፣ ባለፈው አድኖሃል፣ አሁን ግን ይሄኛው ከባድ ነው፣ ትሰጥማለህ፣ ጎርፍ ይወስድሃል ስለን፣ የለም ጌታ ይችላል በሉት። ይችላል እሱ የኛ አምላክ። ትላልቅ አስቸጋሪ የሆኑ ነገሮችን ስንጠይቀው ይሰማል። ለትናንሽ ነገሮች ጭምር ስንጸልይ ይሰማል። እሱ ትልቅ የሚባል ነገር የለውም። እሱ ትልቅ ነው። የእኛን ትናንሽ ጉዳዮችን ጭምር ይሰማል። አንዳንዴ የአንዳንዶቻችን ጸሎት ብትሰሙ ትስቃላችሁ። ግን ባልቸገር መቼ ጸልይ ነበር? እነዚያ ትናንሽ ነገሮች በእጅ ወይም በጣት ውስጥ እንደገባ እሾህ ናቸው። አካላችሁ ውስጥ ከገባ ትንሽ እሾህ ሰላማችሁን ይነሳል። ለመሆኑ እነዚያ ትላልቅ ያልናቸውም ነገሮች እኮ ለእሱ ትናንሽ አይደሉም ወይ? እስኪ ሁላችን የጸለይንባቸውን ትናንሽ ጉዳዮች እንይ። እነዚያን ትናንሽ ችግሮች እሾሆች ዝም ቢባሉ ቆይተው ወደ ካንሰርነት ይለወጣሉ። ታዲያ በትንሽነታቸው እንዲነቀሉ መጸለይ አለብን። ጌታ ግን ከኛ አስወገደ፣ አስወግድልን ስንለው ከዚያም ለትናንሽ ችግሮቻችን ጭምር በእግዚአብሔር መተማመንን መርሳት የለብንም። የአንድ ሀገር ንጉሥ ወይም ፕሬዚደንት ወይም ጠቅላይ ሚኒስትር ከመሪዎቻቸው ጋር ስለ ትላልቅ ጉዳይ ነው የሚያወሩት። ከሌሎቹ ባለስልጣናት ጋር፣ ከገዛ ልጆቻቸው ጋር ትናንሽ ጉዳዮችም ያነሳሉ። አምላካችን አባታችን ነው። ትንሹንም ትልቁንም ያልተመቸንን የሚቆረቁረን ሰላም የሚነሳንን ሁሉ ወደ ጌታ ይዘን እንቅረብ። ፊቱ ስጠኝ ብቻ ሳይሆን በምስጋና እንቅረብ። ጌታ ይባረክ። እግዚአብሔር የልመናዬን ድምፅ ሰምቷልና ወደድኩት፣ ጆሮውንም ወደ እኔ አዘንብሏልና በዘመነ ሁሉ እጠራዋለሁ። መዝሙር 116 ቁጥር 1። በሰማይ ያለህ ቅዱስ እግዚአብሔር አባታችን አምላካችን ክብር ሁሉ ላንተ ይሁን። ክብር ሁሉ ላንተ ይሁን ጌታ ሆይ። አንተ ለሕይወት ከጠራህን ጀምሮ በወጣንባቸውና በወረድንባቸው መንገዶች ሁሉ አንተ ከኛ ጋር ሁነህ ብዙውን አልፈናል። ተራራ ስንወጣ ከኛ ጋር እየወጣህ፣ ቁልቁለቱን ስንወርድ አብረህን እየወረድክ፣ ስንደክም እያበረታህን፣ ተስፋ ስንቆርጥ እያጽናናህን፣ ስንሰበር ወጌሻ ሆነህ እየጠገንከን፣ ስንሳሳት እያረምከን፣ ዛሬም አለን ጌታ ሆይ፣ በአንተ ቤት አለን። ክብር ሁሉ ላንተ ይሁን። ጸሎታችንን የመለስክልን ይህን እናውቃለን። ከአንተ ጋር የቆየን ይህን እናውቃለን። ተባረክ ጌታ ሆይ፣ ተመስገን። ተመስገን ከማለት ሌላ ምን እንላለን? አንዳንድ ልባችን ስጠራጠር፣ እምነታችን ስደክም ያንን ጊዜ እንድናስታውስ፣ ያንን ጊዜ ያንተ እጆች ደርሰው የታደጉን ጊዜ እንዳንረሳ፣ ያነ የረዳህን አምላክ አሁንም እንድትረዳን እንድናምን እንድንደገፍብህ እርዳን። በዚህ መልእክት የሚጽናኑ እንዲኖሩ ጸልያለሁኝ። ስለሰማህን ተመስገን። በልጅ በኢየሱስ ስም አሜን።